በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። የተወደዳችሁና በእግዚአብሔር ጸጋና ምሕረት በሕይወት ተገኝታችሁ የጌታችን የኢየሱስ ክርስቶስን መነሳት በታላቅ ደስታ ለምናውጅበት ለዚህ የትንሣኤ ዕለት የበቃችሁ ሁላችሁ በወደደን ሞታችንን በሞቱ በሻረው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታችን ይድረሳችሁ። በዚህ አሁን ባነበብኩት ቅዱስ የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 19 ጀምሮ እስከ 20 ሳነበው እንደሰማችሁት የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ይህንን በምናምን በእኛ ሕይወት ምን አይነት ተስፋ፣ ምን አይነት ደስታ፣ ምን አይነት የሕይወት ልምምድ ሊያስቀርልን እንደሚገባ እንድናስተውል የሚመክር ታላቅ መልእክት ነው። በሕይወት እያለን ከምናስባቸውና እንድንወጣ፣ እንድንወርድ፣ እንድንደክም፣ ብዙ እንድናደርግ ምክንያት ከሚሆኑን ብዙ ነገሮች ወጣ ብለን ለምንድን ነው የምንደክመው? ለምንድን ነው የምንለፋው? የዚህ ሁሉ ሩጫ መጨረሻው ምንድን ነው ብለን ስናስብ ሁላችንም በምንስማማበት ሁኔታ የዚህ ዓለም ሕይወት ሶሎሞን እንደነገረን ጉም እንደመዝገን ነፋስን እንደመከተል ሆኖ ባለጠጋው እንደ ድሃው፣ የተማረው እንዳልተማረ፣ ስልጣንና ኃይል ያለው እንደ ምስኪኑ የሁሉም ዕድል ፈንታ በሞት መደምደም እንደሆነ እናውቃለን። እንዲህ ባለ የዓለም ስርዓት ውስጥ ለሚኖረው የሰው ልጅ ከዚህ ወጥቶ ማሰብ፣ ትልቁን ነገር ማስተዋል ትልቅ ተስፋ ስለሚሆን ሐዋርያው ሁሉም ለምን እንደሚኖር እንዲጠይቅ ይጠይቃል። ለምንድን ነው የምንኖረው? በኑሯችንም ውስጥ እግዚአብሔርን ተስፋ የምናደርግስ ለምንድን ነው እግዚአብሔርን ተስፋ የምናደርገው? እግዚአብሔርን ተስፋ የምናደርገው አሁን ባለንበት ሕይወት በሕይወታችን ዙሪያ ያለውን ሸክም እንዲያንከባልል፣ ጤና እንዲሰጠን፣ በጠላቶቻችን ፊት ሞገስ እንዲሆነን፣ ያጣነውን ነገር በልዩ ልዩ ሁኔታ የጎደለብንን ነገር እንዲሞላልን፣ በሕይወታችን ክርስቶስ ከሌላቸው ሰዎች ወይም ደግሞ በጌታ ከማያምኑ ሰዎች በተለየ አይነት ልዩነት ወጥተን የምንገባበት አቅም እንዲሆነን ነው ወይ ጌታን ተስፋ የምናደርገው? ለምንድን ነው ጌታን ተስፋ ያደረግነው? ይሄንን ጥያቄ ወደ ሕሊናችን ያመጣል። በእውነት ለዚች ሕይወት ከሆነ ክርስቶስን ተስፋ ያደረግነው ከሰው ልጆች ሁሉ ይልቅ ምስኪኖች ነን ይላል። እንግዲህ እግዚአብሔርን ተስፋ የምናደርግ እኛ ለምንድን ነው እግዚአብሔርን ተስፋ የምናደርገው? ክርስቶስን የምናምን እኛ ለምንድን ነው ክርስቶስን ያመንነው? ለዚህች ሕይወት ነው እያለ ያለው። ሐዋርያው እንደሚነግረን በእውነት ለዚች ሕይወት ብቻ እግዚአብሔርን ተስፋ የምናደርግ ከሆነ ከሰው ልጆች ሁሉ ይልቅ ምስኪኖች ነን ይላል። ይሄ አሁን የምንኖረው ኑሮ ምንም አይነት የሕይወት መልክ ይኑረው በሞት የሚደመደም እንደሆነና አንድ ቀን እንደሚያበቃ ሁላችንም እናውቃለን። በዚህ ዓለም ሕይወት ደግሞ የሚኖረው የግድ ክርስቲያን የሆነ ብቻ አይደለም። ሁሉም ይኖራል። የሚያምን፣ የማያምን፣ በክርስቶስ ያለ፣ የሌለ፣ ደግሞ ጤናማ አእምሮ ያለው፣ በብዙ ነገር የተመረዘ፣ ራሱንም ሌላውንም የሚጎዳ፣ ለራሱም ለሌላውም የሚሆን፣ ጤናማ አእምሮ ኖሮት በስብዕና ብዙዎችን የሚያግዝ፣ ደግሞ በክፋት ተሞልቶ ሰይጣናዊ በሆነ ሁኔታ የብዙዎችን ሕይወት አደጋ ላይ የሚጥል ሁሉም በዚህ ዓለም ይኖራል። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ላይ እንደነገረን የሰማዩ አባታችሁ በኃጥእም ላይ በጻድቅም ላይ ዝናምን ያዘንባል እንዳለ የሰማይ አባት የኛ አባት ለሁሉ የሚሆን መግቦት አለው። ይህንን እንጀራ ሁሉም ይቆርሰዋል። ይህንን ፀሐይ ሁሉም ይሞቀዋል። ይህንን ውሃ ሁሉም ይጠጣዋል። በምድር ላይ ያለውን ስኬትም ሆነ ውርደት ሁሉም ይቀዳጀዋል። ሁሉም በሚኖረው የህይወት መጠን እንዲህ ለመኖርና ማንም ሰው በሚረዳበት ሁኔታ በምድር ላይ ለመረዳት ነው ወይ እግዚአብሔርን ተስፋ የምናደርገው? በእውነት እግዚአብሔርን ተስፋ የማድረጋችን ማዕከል ይሄ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ነው የሚለን። ስለዚህ ምን ማለት ነው? በሌላ ቋንቋ እግዚአብሔርን በዚህች ሕይወት ብቻ ተስፋ እናደርገውም ማለት ነው። በኑሯችን መጠን ብቻ ተስፋ እናደርገውም ማለት ነው። በጤናችን ብቻ ተስፋ እናደርገውም ማለት ነው። አሁን ባለን ስኬት መጠን ብቻ ተስፋ እናደርገውም ማለት ነው። አሁን ያለንበት ሁኔታ ምንም አይነት መልክ ይኖረው አንድ ቀን በሞት የሚደመደምና የሚያበቃለት እንደሆነ ሁላችንም እናውቃለን። ስለዚህ እግዚአብሔርን ተስፋ የምናደርገው በዚህች ሕይወት ብቻ ሊሆን እንደማይገባን ሐዋርያው ይናገራል። በምድር ላይ በብዙዎቻችን እሳቤ ምስኪን ተብሎ የሚጠራ ሰው ምን አይነት ሰው ነው? አንዳንዴ ክስት ብለው ወድቀው ታመው ተርበው የምናያቸውን ሰዎች ምስኪኖች ናቸው ብለን እንናገራለን። አንዳንዴ ደግሞ በቅንነትና በየዋህነት ያስደነቁንን ሰዎች ምስኪኖች ናቸው ብለን እንጠራለን። ምስኪን የሚለው ቋንቋ አሳዛኝ የሆነ የሌላውን ሕሊናና ልብ የሚነካ ቅንነት ሊሆን ይችላል፣ ከበጎነት ጋር ካገናኘ ነው። አብዛኛውን ጊዜ ግን ለራስም ሆነ ለሌላው በቂ የሆነ ነገር ሳይኖረው የሚኖርን ማንነት የምንገልጽበት ቋንቋ እንደሆነ ይታወቃል። ወገኖቼ፣ እግዚአብሔርን ተስፋ ስናደርግ እግዚአብሔር ለሰው ልጅ ተስፋ ባለው መጠን እንዲሆን የእግዚአብሔር ቃል ይጋብዘናል። ክርስቶስ ላንቀላፉት በኩራት ሆኖ፣ በኩራት ሆኖ ማለት የመጀመሪያ ሆኖ፣ የትንሣኤ በኩር ሆኖ ከሙታን ተነስቷል ነው የሚለው። ከሞት ተነስቷል። ጌታ ኢየሱስ ከሞት ተነስቷል። ሞት ተሸንፏል በክርስቶስ። ክርስቶስ ሞትን ድል በማድረግ ተገሎ በተቀበረባት ምድር ከሞት በላይ በመንቀሳቀስ 40 ቀን በመመላለስ ደግሞም በክብር ወደ አባቱ በመሄድ ሞት መሸነፉን ያረጋገጠ ብቸኛው ትንሣኤ ነው። ይሄ ብቸኛው ትንሣኤ እግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በጌታችን በኢየሱስ ክርስቶስ ከሞት ተነስተው ከነበሩት ከነ አልዓዛር ደግሞም በመጽሐፍ ቅዱስ ታሪክ ውስጥ ከምናያቸው ከሞት ተነስተው ከነበሩ ሰዎች በተለየ ሁኔታ መነሳቱንና ሞትን ድል ማድረጉን መዘንጋት የለብንም። አልዓዛርም ይሁን እነ ጣቢታ ሌሎችም በመጽሐፍ ቅዱስ ታሪካቸውና ስማቸው የታወሱ ተነስተው የነበሩ ሰዎች በእግዚአብሔር ኃይል ተነስተው ግን የኃጢአት ደሞዝ የሆነውን ሞት ሞተው ስለነበር ተመልሰው መሞታቸውና መፍረሳቸው ይታወቃል። አሁን እነሱ በኖሩበት አገር መታሰቢያ የሚሆኑ ሐውልቶቻቸው ብቻ ናቸው የሚጎበኙት። የኛ ጌታ ሞትን ድል ያደረገው ጌታ ሞትን ድል ለማድረጉ ደግሞ በመላእክት የተነገረለት እናንተ የናዝሬቱ ኢየሱስን እንድትሹት አውቃለሁ፣ እርሱ በዚህ የለም፣ ሕያውን ከሙታን መካከል ለምን ትፈልጉታላችሁ በሚል የትንሣኤ አዋጅ ለሴቶቹም ሆነ በዛ ዙሪያ ለነበሩ ሰዎች የጌታችን የኢየሱስ ክርስቶስ ትንሣኤ ከተበሰረበት ከመጀመሪያው የትንሣኤ ዕለት አንስቶ ይኸው ዛሬም ጭምር በአብ ክብር በዘላለም ሕይወት የሚኖር ብቸኛው የሰው ልጅ መሆኑ መረሳት የለበትም። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ ብቻም ሳይሆን ትንሣኤውን ዘላለማዊ በማድረግ በክብር ወደ አባቱ ያረገና በአብ ቀኝ የተቀመጠ የትንሣኤያችን በኩር ነው። ይሄ ጌታ ዛሬም ጌታ ነው። ይሄ ጌታ ዛሬም ሞትን ነበር አሰኝቶ በሕያውነት ይኖራል። እንደምታስታውሱት ፍጥሞ በምትባል ደሴት ስለ ኢየሱስ ክርስቶስ በመሰከረው ምስክርነት ምክንያት እስር ላይ የነበረው ወንጌላዊው ቅዱስ ዮሐንስ ባለ ራእዩ በእስር ላይ እያለ በጣም ደስ የሚል ሞት መሸነፉን የሚያረጋግጥ ብስራትና የምስራች መስማቱን በዮሐንስ ራእይ ምዕራፍ 1 ላይ እንመለከታለን። ቁጥር 5 ላይ ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በዚህ ለሁሉ በታወጀው ጸጋና ሰላም ውስጥ ያለውን እውነት እንደምናይ አንደኛ ጌታችን ኢየሱስ ክርስቶስ የነበረና ያለ ነው። የነበረና ያለ ብቻም ሳይሆን እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ተብሎ በሐዋርያት ሥራ ምዕራፍ 1 ላይ ተጽፎ እንደምናየው ለሐዋርያት መላእክቱ እንደተናገሩት እንዲሁ ተመልሶ የሚመጣ ጌታ ነው። ይሄ ጌታ የታመነ ምስክር ነው። ከሙታንም በኩር ነው። ከምድር ነገስታት ሁሉ ገዢ ነው። የምድርን ነገስታት የሚገዛ ጌታና አምላክ ነው። ይሄ ታላቅ የምስራች እስር ላይ ለነበረው የእሱ ምስክር ስለሆነ ተጥሎ ፍጥሞ ለተገኘው ለዮሐንስ እንዴት አይነት የልብ ሙቀት፣ እንዴት አይነት ደስታ፣ እንዴት አይነት ሞት መሸነፉን የሚያረጋግጥ የልብ ረፍት ሊሆን እንደሚችል ማሰብ በጣም ቀላል ነው። ዮሐንስ በእስር ላይ ሆኖ ይህንን ድምፅ ሲሰማ የሚናገረኝን ለማየት ፊቴን ዘወር አደረግኩ ነው የሚለው። ንግግሩ ከበስተኋላ የሚደመጥ ይመስላል። እንደ ብዙ ውሃዎች ድምፅ የሚሰማ ድምፅ ነው። ለዮሐንስ ብቻም ሳይሆን በምድር ላይ ለሚኖሩ ሁሉ የሚሆን የምስራች ነው። ከማን የመጣ የምስራች? ከነበረው ካለውና ከሚመጣው የምድር ነገስታት ሁሉ ገዢ ከሆነው ከሙታንም በኩር ከሆነው ከታመነው ምስክር እውነት ከሆነው ከእግዚአብሔር ልጅ ከኢየሱስ ያኔ በግፍ ተሰቅሎ ከነበረው በመከራ ተሰቅሎ ከነበረው ከጌታ ከኢየሱስ ክርስቶስ የመጣ የምስራች መሆኑን እናስተውላለን። ዮሐንስ ከሌሎቹ ደቀ መዛሙርት በተለየ ሁኔታ ጌታ ኢየሱስ ክርስቶስ ራሱን አሳልፎ በሰጠበት ዕለት ከእናቱ ከቅድስት ድንግል ማርያም ጋር አብረውት ከነበሩ ሌሎች አንስትም ጋር አብሮ ቆሞ የኢየሱስ ክርስቶስን ስነ ስቅለት በስቃይ ውስጥ ሆኖ በሐዘን ውስጥ ሆኖ የተመለከተ ደቀ መዝሙር ነው። እንደውም ስለዚህ ወንጌላዊ የሚያውቁ በጊዜው የነበሩ ምስክሮች እንደሚናገሩት ግንባሩ ተፈቶ የማያውቅ የተቋጠረ ግንባር የነበረው ሁልጊዜ ኢየሱስ ክርስቶስን ስነ ስቅለት ሲያስብ ሲሰቀቅ የኖረ የክርስቶስ ፍቅር ወይም ደግሞ የእግዚአብሔር ፍቅር እውነተኛ ምስክር የሆነ ደቀ መዝሙር እንደሆነ ይናገሩለታል። እንግዲህ 33 ዓመት በምድር ላይ የኖረው ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ከጠራበት ጊዜ ጀምሮ ዮሐንስና ሌሎች ደቀ መዛሙርት ለ3 ዓመት ያህል እየተከተሉ የሚያውቁት እንደኛው በምድር ላይ ሲንቀሳቀስ ከድሆች ጋር ከምስኪኖች ጋር የተለያየ አይነት እርዳታ ከሚያስፈልጋቸው ኃጢአተኞች ጋር እንጀራ ሲቆርስ አብሮ ሲወጣ ሲገባ በኋላም ደግሞ በስቃይ በግፍ ተፈርዶበት ሲሰቀል የሚያውቀው ክርስቶስን የሚያውቅበት ዕውቀት በዚህ መጠን እንደነበረ ሞትን ድል አድርጎ ከተነሳም በኋላ ቢያየውም ከዮሐንስ ሕሊና በማይጠፋ ሁኔታ የክርስቶስ ስቅለት በዮሐንስ ማንነት ውስጥ እንደነበረ ማስተዋል እንችላለን። እና እንዲህ የሚያውቀው ክርስቶስ ነው አሁን ሲናገረው የሚደመጠው። እሱን ለማየት ፊቱን ዘወር እንዳደረገ እናያለን። ቃሉ ይህንን እውነት ይነግረናል። ፊቴን ዘወር አደረግኩ ነው ያለው። ግን የሚያውቀውን በሱ መጠን ሲመላለስ የነበረውን በግፍ የተሰቀለውን ከትንሣኤም በኋላ በችንካር የተመቱ እጆቹን እያሳየ እኔ ነኝ አትፍሩ፣ ጣቶቻችሁን አምጡ፣ በእጆቼ ጨምሩ፣ ፈትኑኝ፣ እወቁኝ እያለ ሞትን ድል አድርጎ መነሳቱን አብሯቸው በመንቀሳቀስ እጅና ጎኑን እንዲዳስሱና እንዲያረጋግጡ እድል በመስጠት አብሯቸው በመብላት ያረጋገጠላቸው ጌታ ኢየሱስ ክርስቶስ ከዚህ በፊት በሚታወቅበት ማንነት ሳይሆን በተለየ ግርማ መገለጡን እናያለን። ዮሐንስ ዞር ብሎ ያየውን መቋቋም አቃተው። የራሱ ፀጉር እንደ ጥሩ ጥጥ ሆኖ፣ ልብሱ እንደ በረድ ነጭ ሆኖ፣ ከአንደበቱ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ ሆኖ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች የሚያበሩ ሆነው ዓይኖቹ እንደ እሳት ነበልባል ሆነው ያኔ ከሚያውቀው በተለየ ግርማ፣ በተለየ ሞገስ፣ በተለየ ውበት ማንም አፍጦ ሊመለከተው በማይችለው ግርማ መገለጡን እናያለን። ይሄ ጌታ በሰባት መቅረዞች መካከል እየተመላለሰ ሰባቱን ከዋክብት በእጆቹ ይዞ ሰባቱን የእስያ አብያተ ክርስቲያናት በሚወክል መቅረዝ መሃል የአብያተ ክርስቲያናት አስተዳዳሪ የነበሩ ሽማግሌዎቹንም በሚወክል ከዋክብት እጆቹ ተሞልተው ሰባት ከዋክብትን በእጆቹ ይዞ ለዮሐንስ መገለጡን እናያለን። ይህንን ከተመለከተ በኋላ ዮሐንስ መቆም አቃተው። ተዝለፍልፎ በጌታችን በኢየሱስ ክርስቶስ እግር ስር እንደተደፋ ቃሉ ይነግረናል። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። እግዚአብሔር ይመስገን። ይህን የምትሰሙ ፊተኛውና መጨረሻው ሕያውም እኔ ነኝ የሚለውን ቃል በእውነት በእግዚአብሔር ፍቅር በአንደበታችሁ አመላልሱት። ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ በማለት የሞት ደግሞም በነፍሳቸው የሚሞቱ በመንፈሳቸው የሚሞቱ የሚገቡበት አዘቅትም መክፈቻ በእጆቹ ያለ ለዮሐንስ ጌታው የሆነ የምድር ነገሥታት ሁሉ ገዢ የሆነ በጌትነት ክብሩ ሞትን ባሸነፈበት ግርማው ወደ ዮሐንስ የመጣ በመስቀል ላይ መሰቀሉን ብቻ እያሰበ ይተክዝ ለነበረው ሰው እንዲህ ባለ ሞገስ የተገለጠ ትንሣኤና ሕይወት ሞትን ነበር ማለት የቻለ ብቸኛው ማንነት እንደሆነ መናገሩን እናስተውላለን። ወገኖቼ ይሄ ለዮሐንስ ብቻ የተነገረ የምስራች አይደለም። ሞቼም ነበር ከዘላለምም እስከ ዘላለም ሕያው ነኝ ያለው ጌታ ኢየሱስ ክርስቶስ ተዝለፍልፎ ለወደቀው እጆቹን በመዘርጋት በመዳሰስ እንዲበረታ አይዞህ አትፍራ ያለው ሞትን ድል ያደረገው ጌታ ዛሬም የኔና የእናንተ ጌታ ነው። ይህንን እውነት በእውነት እንደ ታሪክ ልናስታውሰው አይገባም። ፍጥሞ ደሴት ላይ እንደተገለጠ ክስተት ብቻ ልናስበው አይገባም። ያኔ በመከራ ስለ ሁላችን የተሰቀለውንም ጌታ ሁልጊዜ የሾህ አክሊል እንደተደፋበት ከለሜዳ እንደለበሰ ጎኑ በጦር ተወግቶ ደሙ ሲንዠቀዠቅ በመስቀል ላይ ተቸንክሮ የሚታይ የሰቀሉት በዙሪያው ሆነው በድንፋታ ያላገጡበት በመከራና በግፍ መስቀል ተሸክሞ የጎልጎታን አቀበት የወጣ አንድ የተጨቆነ የተበደለ ምስኪን እንደሆነ ከማሰብ ሕሊናችን መውጣት አለበት። ልክ ነው። ስለ ሁላችንም እንደዚህ ሆኗል ጌታ ኢየሱስ። ግን ደግሞም እኛን ስለማዳን የተሰቀለው ጌታ እኛን ስለማጽደቅ ከሙታንም ተነስቷል። ይሄ ጌታ ሞቼ ነበር በማለት በእስር ላይ ለነበረው የአገልግሎት ባልንጀሮቹ በሰማዕትነት በልዩ ልዩ ስፍራ ተገድለውና ተሰውተው ብቻውን በሽምግልና በደሴት ላይ ላለው ለዮሐንስ ሞት መሞቱን የሚያረጋግጥ ኢየሱስ ክርስቶስም ደግሞ ከዚህ በፊት ከሚያውቀው ግርማ በተለየ ሞገስ የሚኖር ሕያው አምላክ መሆኑን የሚያረጋግጥ መገለጥ ሆኖ ነው ወደ ዮሐንስ የመጣው። ስለዚህ ወገኖቼ ስለ ክርስቶስ ስናስብ ክርስቶስ ማለት የተሰቀለው ብቻ አይደለም፣ የተገደለው ብቻ አይደለም፣ የተበደለው ብቻ አይደለም፣ የተገፋው ብቻ አይደለም። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ በአብ ቀኝ ያለ እጅግ የከበረ ልዑለ ባህሪ ነው። ይሄ ጌታ የነገስታት ንጉሥ ነው። ይሄ ጌታ የጌቶች ጌታ ነው። ይሄ ጌታ ከዘላለም እስከ ዘላለም የሚኖር ሞትን ድል ያደረገ ሁሉንም እንደ መጎናጸፊያ የሚጠቀልል እንደ ጨርቅም ደግሞ ወደዛ የሚጥል ልዑልና ሕያው አምላክ ነው።
ወገኖቼ ሁሉ እንደ ልብስ ያረጃል። የሚያረጀውን የሚያስረጅም እሱ ነው። ሁሉ እንደ መጎናጸፊያ ይጠቀለላል። መጠቅለል ያለበትንም የሚጠቀልል እሱ ነው። እሱ ከዘላለም እስከ ዘላለም በሕይወት የሚኖር ሕያው አምላክ ነው። በእውነት ይሄን ጌታ በዚህ ማንነቱ የምንረዳ እኛ ኢየሱስ ሞቶ ነበር፣ ሞትን ድል አድርጓል። የሞተውም ስለኔ የተነሳውም ስለኔ ስለሆነ ይሄንን በማመኔ እኔም ከሱ ጋር ለዘላለም በሕይወት የመኖር እድል ተሰጥቶኛል። ስለዚህ ክርስቶስ ተነስቷል ብቻም ሳይሆን ከክርስቶስ ጋር እኔም ተሰቅዬ አብሬው ተነስቻለሁ። ክርስቶስ በእኔ ምክንያት ስለተሰቀለ ሲሰቀል የተሰቀልኩት እኔ ነኝ። ክርስቶስ በእኔ ምክንያት ወደ መቃብር ሲገባ ወደ መቃብር የገባሁት እኔ ነኝ። ክርስቶስ ከሞት ስለኔ ስለተነሳ ሲነሳ አብሬው የተነሳሁት እኔ ነኝ። ክርስቶስ ወደዚህ ዓለም የመጣው ብቻም ሳይሆን ደግሞም ተመልሶ የሄደው ስለኔ ስለሆነ በዮሐንስ 14 የመጀመሪያው አንቀጽ ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ደግሞም ተመልሼ እመጣለሁ እወስዳችኋለሁ ያለውን ጌታ በእውነት ይህንን በማስተዋልና በማሰብ ይህን ያደረገው ለኔ ስለሆነ በአብ ቀኝም የተቀመጠው ስለኔ ነው። ደግሞ ተመልሶ ይመጣል። እሱ ወደሚኖርበት የክብር ሰገነት አብሬው እሄዳለሁ፣ ከጌታ ጋር ለዘላለም እኖራለሁ እንኖራለን በሚል ተስፋ በእውነት ደስ ሊለን ይገባል። ይሄ የምናመልከው ጌታ የተፈረደበትና የተጣለ ብቻ አይደለም፣ የሞትና የሲኦል መክፈቻ ያለው ጌታ ነው። ሙታንን ሁሉ ከመቃብር መቀስቀስ የሚችል ጌታ ነው። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ቀን ይመጣል። አሁን እኛ ሰምተን ከሞት አምልጠናል። ደግሞ በመቃብር ያሉትም እሱን የሚያደምጡበት ቀን ይመጣል። ባህርም ቢሆን ምድረ በዳም ቢሆን የትኛውም ሸለቆ የትኛውም መቃብር ሙታኖቿን ወይም ሙታኖቻቸውን በውስጣቸው ያበሰበሷቸውን የሚተፉበት ጊዜ ይመጣል። ከሁሉ የሱ የሆነውን የሚሰበስብበት ጊዜ ይመጣል። ወገኖቼ እንዲህ በገፍ ለዘመናት ወደ መቃብር ሲወርድ የነበረ የሰው ልጅ በጽድቅም ይኑር በአመፃ አንድ ቀን ከያለበት ወደ ጌታ ወደ ኢየሱስ ክርስቶስ እንደሚሰበሰብና ጌታም በጽድቅ ደግሞ በእውነት እንደሚበይን ቅዱሳት መጻሕፍት ይናገራሉ። በተለይ በዚህ የጸጋ ዘመን ይሄንን እውነት አሜን ለምንለኛ ይሄ የልብ ደስታ ነው። ለዮሐንስ አይዞ አትፍራ፣ እኔ ነኝ፣ ሞቼም ነበር፣ ለዘላለም እስከ ዘላለም ሕያውም ነኝ፣ የሞትና የሲኦል መክፈቻ አለኝ እንዳለ የሞትም የሲኦልም መክፈቻ ያለው የትንሣኤያችን በኩር የሆነው ጌታ ኢየሱስ ክርስቶስ የትንሣኤያችን በኩር እንደሆነ መረሳት የለበትም። የትንሣኤያችን ናሙና ነው። የትንሣኤያችን sample ነው። በኩር የሚለው ቃል አስቀድሞ የእኛን ትንሣኤ በሚያረጋግጥ ትንሣኤ መነሳቱን የሚያስታውስ ነው። ስለዚህ ቅዱሱ የእግዚአብሔር ቃል እንደነገረን አስቀድሞ እርሱ በኋላም ደግሞ እኛ እንደሚል እኛም ደግሞ በመነሳት ከጌታ ጋር ለዘላለም እንኖራለን። ወገኖቼ እግዚአብሔር ጌታ ኢየሱስ ክርስቶስን ወደዚህ ዓለም የላከው በዚህ ዓላማ ነው። ጌታ ተሰቀለ ብለን ደረት እንድንደቃ፣ ደግሞም ተነሳ ብለን የተለያየ ፌሽታ እንድናደርግ፣ በምግብና በመጠጥ በፈንጠዝያ እንድናስበው፣ ተሰብስበን እንድንሳከር፣ በዓል ምክንያት ሆነን እንደፈለግን እንድንሆን በፍጹም እግዚአብሔር አንድያ ልጁን አሳልፎ አልሰጠም። ወገኖቼ ጌታ ኢየሱስ ክርስቶስ የሞትና የሲኦል መክፈቻ አለው። ከመቃብር አይደለም የሚቀሰቅሰው፣ እንደ መቃብር ከጥልቁ ያወጣል፣ ከሲኦል ከዘላለም ሞት ይታደጋል፣ ከዘላለም ጨለማ ያድናል። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። የክርስቶስን ትንሣኤ ስናስብ ኢየሱስ ተነስቷል ብቻም ሳይሆን ይህን በማመኔ እኔም አብሬው ተነስቻለሁ። ሞትን በነበር የሚያስቀር፣ መከራን በነበር የሚያስቀር፣ ስቃይን በነበር የሚያስቀር፣ ሞትን ድል ያደረገ የዲያብሎስን ሥራ ያፈረሰ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞትና ከሞት በኋላ ብዙዎች ከሚገቡበት አዘቅት ታድጎኛል። ስለዚህ ክርስቶስ ተነስቷል ብቻም ሳይሆን እግዚአብሔር ይመስገን እኛም አብረነው ተነስተናል በሚል ሞትን ከንቱ በሚያደርግ፣ ሞትን በሚያደበዝዝ፣ ሞትን በእውነት በሚገድል ተስፋ ከእግዚአብሔር ጋር ልንጣበቅ ይገባል። ወገኖቼ አሁን እድል አግኝታችሁ የምትሰሙኝ፣ ይህንን የወንጌል አዋጅ የምታደምጡ፣ እኔን እንደምትሰሙ እንዳትሰሙ ያነበብኩት የእግዚአብሔር ቃል ነው። ተስፋውም የጌታ ኢየሱስ ክርስቶስ ነው። ሕያውም ነኝ ያለን እሱ ነው። የምድር ነገሥታት ገዢ ነኝ ያለን እሱ ነው። በዚህ ቃል ውስጥ እንደምናስተውለው ኢየሱስ ክርስቶስ ተዝለፍልፎ ለወደቀው፣ ይህን ግርማ አይቶ መቆም ላቃተው ለዮሐንስ ብርታት እንደሆነ ለእኛም ብርታት ነው። ስለዚህ ሞት በጌታችን በኢየሱስ ክርስቶስ መሸነፉን፣ አሁንም በሰው ልጅ ሁሉ ሕሊና ላይ ባለግርማ ሆኖ የሚኖረው ሞት በእኛ ሕይወት ግርማ ማጣቱን እያስተዋል የጌታችን የኢየሱስ ክርስቶስ ትንሣኤ በእምነትና በድፍረት በሞት ላይ እየፎከርን እንደ ቅዱስ ጳውሎስ እግዚአብሔርን የምናከብርበት ታላቅ እውነት ሊሆንልን ይገባል። ስለዚህ እግዚአብሔር ይመስገን ሞትን በነበር ለጠራ፣ ሞትን ታሪክ ላደረገ፣ ለዘላለም እስከ ዘላለም በሕይወት ለሚኖር በሕይወትም ለሚያኖረን ለአምላካችንና ለአባታችን ለልዑል እግዚአብሔር ክብርና ምስጋና ኃይልም ይሁን። ስለዚህ በዓሉ በዓል ብቻ ሆኖ እንዳያልፍ በዚህ ደስታ በዚህ ሐሴት ውስጥ ሆነን እግዚአብሔርን የምናከብርበት፣ በተለይም ደግሞ አሁን ባለንበት ዘመንና ጊዜ በሰው ሁሉ ሕሊና ላይ ተፈርቶና እጅግ በጣም አስጨናቂ በሆነ ሁኔታ ገኖ ያለውን ከሞት ጋር የተያያዘውን ነገር በእውነት በትንሣኤ ተስፋ ድል አድርገን እግዚአብሔርን የምናከብርበት አቅም እንዲሆንልን የልዑል አምላካችን ምሕረት ይደግፈን። እግዚአብሔር ከሁላችን ጋር ይሁን። በዓሉ የሰላም የፍቅር ይሁንልን። ወስብሐት ለእግዚአብሔር።